የኢትዮጵያ ብሎም የአፍሪካ መዲናዋ አዲስ አበባ ባለፉት 3 ዓመታት በበርካታ ዘርፎች በለውጥ ምዕራፍ አልፋለች። የለውጥ ስራዎቹ ግን ለመኖር ብቻ ሳይሆን ሞቶ ለመቀበርም ጉቦ የሚጠይቁ አካላትን ማስቆም አልቻለም። ሌብነቱ ስር ሰዷል። የመሬት ምዝበራ፣ የአገልግሎት አሰጣጥ ችግሮቹም ሊቀረፉ አልቻሉም። ይህም ህዝቡን ለምሬት ዳርጎታል ይላሉ ጠቅላይ ሚኒስትር አብይ አህመድ።
በግድ ዕዳ እንደወደቀባችሁ ነው ከተማውን መምራት የምታስቡት። ፈልጋችሁ፣ ጠይቃችሁ፣ መርጣችሁ የምትሰሩት ስራ እንደሆነ የምታስቡት። መሬት አሁንም ይቸበቸባል አዲስ አበባ ውስጥ የሚል ከፍተኛ ስሞታ አለ። ማንም የሚቸበቸበው መሬት? ከመሬት ውጪ በ service ም ሌብነት አለ። አዲስ አበባ ውስጥ ለመኖር ሳይሆን ሰው ሲሞትበት ለማስቀበርም ጉቦ የሚከፍልበት ከተማ ነው።
የመዲናዋ ካቢኔ በየጊዜው ከህዝቡ የሚቀርቡ አዳዲስ ጥያቄዎችን የሚመልስ እንጂ ነባር ችግሮቹን የሚያስቀጥሉ ሊሆኑ አይገባም። አመራሩ በምርጫ የገባውን ቃል ሊፈጽም ይገባል ያሉት ጠቅላይ ሚኒስትሩ የመዲናዋ ካቢኔ በአራት ተከፍሎ እስከ ቀበሌ ድረስ ወርዶ እንዲሰራም አሳስበዋል።
እናንተ አራት ክፍለ ከተማ የምትሄዱ ሰዎች አንደኛ ከሰኞ እስከ ሐሙስ ስራችሁ ተመርጣችኋልና የአዲስ አበባ መስተዳድር ከንቲባ፣ ምክትል ከንቲባ ምናምን ናችሁ። ከሰኞ እስከ ሐሙስ ማገልገል አለባችሁ ህዝቡን እዚህ። አርብና ቅዳሜ ግን ክፍለ ከተማ ትሄዳላችሁ። ቢሮአችሁ እዛ ነው፣ ውሏችሁ እዛ ነው። አንድ ቀን አንደኛ ወረዳ፣ አንድ ቀን አንደኛ ወረዳ፣ አንድ ቀን አንደኛው ቀበሌ። እስቲ መጀመሪያ በተሰጣችሁ ክፍለ ከተማ ውስጥ service አሻሽሉ። እስቲ የመሬት ምዝበራውን አጥርታችሁ እርምጃ ውሰዱ። እስቲ ሌቦችና መልካም ሰራተኞች ለይታችሁ መልካሞችን አሳድጉ፣ መጥፎቹን ደግሞ አግልሉ። በክፍለ ከተማ።
አዲስ አበባ ሌባን መንጥሮ ለእያንዳንዱ አገልግሎት ጉቦ የማይጠየቅባት ከተማ እንድትሆን ካቢኔው ከፍተኛ ኃላፊነት ተጥሎበታል። በቀጣይ የሚከውናቸው ስራዎችም የሚቆጠሩ ተሞክሮ ሆነው ሊቀርቡ የሚችሉም ሊሆኑ ይገባል። የመዲናዋን የዳቦ ጥያቄን የሚመልስ፣ ጽዳቷን የሚያስጠብቅ፣ የአቅመ ደካሞችን ቤት የሚያድስ፣ ማዕድ የሚያጋራ አመራርንም ትሻለች ነው ያሉት ጠቅላይ ሚኒስትሩም።
ስንት ሌባ ገምግሞ በክፍለ ከተማው ከለየ በኋላ ለዋናው ኮሚቴ ያቀርብላቸዋል። በእኔ ክፍለ ከተማ 10 ሌባ አግኝቻለሁ ብሎ ያቀርባል፣ ብቻውን እንዳይወስን። በእኔ ክፍለ ከተማ በእያንዳንዱ ጓሮ መደብ አሰርቻለሁ፣ እርሻ አሳርሻለሁ ይላል። በእኔ ክፍለ ከተማ ያሉ ሀብታም አስተባብሬ ዳቦ ፋብሪካ ሰርቻለሁ ይላል። በእኔ ክፍለ ከተማ ካለው ስራ ውስጥ የአቅርቦት ችግር ስላለ ሶስት መኪና አስገዝቼ ከአሰላ፣ ከባህር ዳር፣ ከምናምን ስንዴ አምጥቻለሁ ይላል። እዚህ ከሌለ አምጡ ካለበት። ቢሮ ተቀምጠህ ኮብራህን ሰው እየነዳልህ አንተ ከኋላ በር እያስከፈትክ አዲስ አበባ መቀየር አትችልም። ፒካፕ እየነዳ ነው የምትቀይረው አዲስ አበባ። የሚያለቅስ ህዝብ እየመራህ፣ የተንደላቀቀ ነገር እያሰብክ እና በስብሰባ ማዕት ታጅበህ እንደዛ አይሆንም።
የከተማዋን የቤት ፍላጎት መመለስ የሚያስችሉ ስራዎችም ትኩረት እንደሚያሻቸው ጠቅላይ ሚኒስትር አብይ አህመድ ተናግረዋል። የመዲናዋ አመራሮች የፕሮጀክት ክትትል ልምድ ደካማነትን በማንሳትም በቀጣይ የሚከውኗቸውን ስራዎች ራሳቸው በመገኘት እንደሚገመግሙ ገልጸዋል።
እና እያንዳንዱ ሰው ጭቃ ሲያቦካ ነው ጭቃ ማቡካት አስቸጋሪ መሆኑ የሚገባው። ስራ አብኩተህ ስራና አሳይ። ቁጭ ብሎ እንደዚህ ነው ምናምን ምናምን ምን ይሰራልኛል? ነገር ስንጠቃ delivery ውጤት ነው የምፈልገው።
ጠቅላይ ሚኒስትር አብይ አህመድ የአዲስ አበባ ከተማ አስተዳደርን የ9 ወራት አፈጻጸም ሲገመግሙ አመራሩ በፈተና ውስጥ ያስመዘገባቸውን ስኬቶች አድንቀዋል። ይሁን እንጂ ከህዝቡ ጥያቄና ከከተማዋ የማደግ አቅም አንጻር ካቢኔው ብዙ ስራ ይጠብቀዋል ነው ያሉት።